ምን ተማራችሁ ዛሬ? የቤት ስራ አለ? ምን ተማራችሁ? ዜማ ትምህርት ምን ተማራችሁ? ወረቀት ቀደድክ? አልቀደድክም? እውነት በጣም ነው የምወድህ። እኔ ትንሽ ስራ ስላለኝ በኋላ እንትን እላለሁ። እሺ በጉሬ ላድርግ። ሂድ ሂድ ታች።
ሰላም ለዚህ ቤት።
ሰላም።
ፓስተር ጀማነህ እንዴት ነህ?
እንዴት ነሽ?
ሰላም ነው።
ደህና ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ነህ?
ደህና ነሽ?
ሰላም ነህ?
እግዚአብሔር ይመስገን።
ምነው በባዶ ቤት ባለቤትህ እኮ ስጠይቃት እየጸለይ ነው ስላት ለማንኛውም ላይ ነው ትለኛለች። ምነው በባዶ ቤት ፓስተርዬ?
አይ እንግዲህ እግዚአብሔር ከዚህ በላይ አይናገረኝም። ማለት የኔን የአገልግሎት ጊዜ ጨርሻለሁ።
እሺ በቃ እነግርሻለሁ ያለውን ነገር፣ አንቺ ብቻ check አድርጊልኝ። ኧረ በእናትህ እንዴ፣ ትናንትና እኮ እስከ 11 ሰዓት ነው ያወራነው። ዛሬም አይ ዛሬማ አይሆንም። ደግሞ ማዘርን ራሱ ልሸውዳት እኮ ነው ገና ያሰብኩት። አዎ ምን አደርጋለሁ ታዲያ፣ አላወቀችም። ኧረ ምንም ስልክ ማወራ አልመሰላትም። አዎ ገና ዋሻት ነው። በቃ እኮ አይ ዛሬ በጊዜ እንተኛ። Hello፣ እንዴት ነው? ሰላም ነው? ደግሞ ኢንስታግራም ላይ post ከውን እያየሁት ነበር። ኧረ ምንም አያምርም፣ በጣም ነው የሚያስጠላው። ቀይረው እንጂ ምን ሆነህ ነው? አዎ ግን አሁን እባክህ ቤት ሰው አለ፣ አሁን አልችልም። አዎ ትንሽ በቃ ሌሊት 6 ሰዓት ላይ ምናምን ኦንላይን ሆነና እናወራለን። ሌሊት 6 ሰዓት። አረ ያንን post ግን አጥፋው በእውነት። አይ ያስጠላል፣ እውነት ያስጠላል። እኔ እነግርሃለሁ፣ አሪፍ spot አለ፣ እዛ እንነሳለን። በእውነት አጥፋው ያንን። አዎ አረ ቆይ መጡብኝ መሰለኝ፣ ድምጽ እየሰማሁ ነው።
ሜሊዬ መጣሽ? ምነው ትምህርት ቤት የለም እንዴ ዛሬ?
አዎ እባክሽ ምንም እንቅልፍ እየወሰደኝ አይደለም ሰሞኑን።
ኧረ ተይ።
እኔ እንጃ እኔ አላውቅም፣ ግን ምንም እንቅልፍ አይወስደኝም።
እንዴ አልነገርሽኝም እኮ፣ አልነገርሽኝም።
የሆነ
ለምን?
እኔ እንጃ በቃ ማታ ማታ ምንም እንቅልፍ እየተኛው አይደለም።
የሚያስፈራራኝ ነገር ይሄማ ውጊያ ነው እኮ፣ ይሄ ውጊያ ነው እንዴ። ከመቼ ጀምሮ ነው? አትነግሪኝም ነበር እንዴ? Hello ይብዳር፣ ሰላም ነሽ? በአስቸኳይ እንድትመጪ እፈልግሻለሁ። እኔ ልጄ ቅዠት በቅዠት ስትሆን ምን ማለት ነው ግን ማትመጡት? ለምንድን ነው ማትጸልዩልን እንዴ? ከዚህ በላይ ምን እንደሆንላችሁ ፈለጋችሁ እንዴ? አላበዛችሁትም እንዴ? አንዱ ባይመቸው አንዱ ይመቸዋል። ስለዚህ መጥታችሁ በአስቸኳይ እንድትጸልዩላት። ይኸው ለእኔም ለመንገር ፈርታ ስንት ቀኗ ነው ስትቃዥን የከረመችው። ያለዛ እኔ ከዚህ church ወጥቼ ሌላ ቦታ እየለመኑኝ ነው እንዲያውም። አዋ እየለመኑኝ ስለሆነ ትቼ ነው የምሄደው። አስራቴንም አላወጣም እናንተ ጋር። ምንድን ነው እንዲህ አይነት ነገር? ከዚህ በላይ ምን ምን እንዳደርግ ፈለጋችሁ? አንቺ ባይመችሽ ሌላ ሰው በአስቸኳይ ይምጣልኝ። በአስቸኳይ በአስቸኳይ ለልጄ ጸለይላት። በጣም አዝናለሁ። እኔም እንደዚህ አልጠበቅኩም ከእናንተ ጋር። ስንት ቦታ እየተለመንኩ እኮ ነው ያለሁት። እኔ እንደው ልርዳችሁ ብዬ ነው እንጂ እዚህ church ደካማም ስለሆነ። እንዴ ልጄ ከትምህርት ቤት እስክትቀር ምን ማለት ነው? ምን እየሰራችሁ ነው? ከዚህ በላይ ምን ልሁንላችሁ? ለምንድን ነው እስካሁንስ የዘገየሽው? ለምን ቶሎ አልነገርሽኝም እንዴ? እኔ ያለ ልጄ ማን አለኝ እንዴ? ይሄ ሁሉ ነቢያት እያለ እኔ ለነሱ ነው ያለው ንብረቴ እየተሰጠ ያለው። ፋብሪካው ቢሰራ ያ ቢመጣ አስራቴ ግድ ያስፈልጋል ሲባል አስራቴ እዛ ነው፣ መባ እዛ ነው፣ የፍቅር ስጦታ ሲባል አገልጋይ መጋበዣ ይሄን ያህል ያስፈልጋል እየተባለ የኔ ገንዘብ ነው እዛ እየተረጨ ያለው። ስለዚህ አንቺ ይሄን ያህል ቀን ሲያመሽ እንቅልፍ ስታጭ ለምን አልነገርሽኝም?
ምን ላርግ ማሚዬ፣ እኔ እኮ አንቺን እንዳላጨናንቅሽ ብዬ ነው።
አሁን ትመጣለች፣ ትጸልያለች፣ ድራሹን ነው የምታጠፋልሽ። እንዴ ከዚህ በኋላ ወዲያው የሚሰማሽን ነገር መናገር አለብሽ። እንዴ መጥተው መጸለይ አለባቸው እነሱ።
ሰላም ለእናንተ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ለየት ያለ መንፈስ ወርዶብኛል። ክብር ለእግዚአብሔር ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። በእውነት ከአራቱም chapel ኦች የመጣችሁ ተወካዮች እግዚአብሔር ይባርካችሁ። ያው ጊዜያችሁ ምንም አገልግሎታችሁ ቢሆንም የኔን ለሐዋርያነት መሾም በተለይ ቅዱሳኖች እንምጣ እያሉ እንዳስቸገሯችሁ እረዳለሁ። አይደለም እንዴ? አዎ፣ እንዳስቸገሯችሁ እረዳለሁኝ። ይሄ ሹመት ብቻ አይደለም፣ ለመሪያችን ለአፖስትላችን ይሄንን ያህል ነገር እናደርጋለን ብለው ሰዎች በጣም እንደተነሳሱ አውቃለሁ። እኔም በግሌ እየደወሉ ነበር እንዳትመጡ ነው ያልኳቸው። ያው ተወካዮች እንልካለን ብለው ያው በእናንተ አማካኝነት እንግዲህ የተለያየ chapel እንደመጣችሁ እረዳለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።
በእውነት ነው የምላችሁ ዛሬ አንድ ነገር ምስክርነት አለን። Just እንደ testimony ውሰዱት። ምንድን ነው ነገሩ? ከኔ ጋር አብሮ ቤተክርስቲያን መስርቶ የነበረው ሰለሞንን ታውቁታላችሁ አይደለም? ሰለሞን የሚገርማችሁ ከእሱ ጋር እንግዲህ እግዚአብሔር ስራ ጨረስኩ አለ። ከእሱ ጋር ያለኝን አገልግሎት ጨረስኩ። እኔም ተጸልዮልኝ ከዛች ቤተክርስቲያን ወጣሁ አይደለም እንዴ? ግን የሚገርማችሁ ምን አደረገ? ከዛሬ 6 ሳምንት በፊት ነው አንዲት RAV4 መኪና ገዝቶ ያችን መኪና የት ያቆማታል? እኔ በራፍ ላይ ሚስቴ ልጆቼ እንዲመለከቱ ሙሉ ቀን አስቀምጧት ሄደ። ልጆች መጥተው አባቢ ጓደኛ አሪፍ መኪና ገዛ፣ አንተ ግን እንዴት ይችን ትነዳለህ ብለው ምርር ብለው አለቀሱ። ልጆቼ ሲያዝኑ እኔም አዘንኩ። ጌታ ሆይ ብዬ ጮኩኝ። አሜን ትላላችሁ?
አሜን።
ሲያትል ያሉ ቤተክርስቲያናት በተለይ አንዲት እህት ቤቷን ሸጣ አንድ V8 መኪና ልከዋል። ሃሌሉያ! እግዚአብሔር ድንቅ ነው። እግዚአብሔር ድንቅ ነው። እና ጠላት ደግሞ ይህንን አየና ተበሳጨ። ምን አደረገ? መኪናዋ በቀረጥ ተያዘች። ሚሊዮን እኮ ነው ቀረጥ የተባለው። እና ታዲያ ይሄንን አናስለቅቅም? ያለ ቀረጥ መግባት አይችልም ወይ?
ይችላል።
ለእግዚአብሔር ሰው አይቻልም ወይ?
ይቻላል።
ስለዚህ በየ chapel ኡ በየ chapel ኡ ጸልዩ።
የምን ቀረጥ ነው? ሰይጣን አንገቱ ይቆረጥና ነፃ ይገባል።
ይለቀቃል።
አሜን።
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 ኢየሱስ ጌታ ነው።
አሜን።
እንደዚህ ሰብሰብ ባለ መልኩ ያው ከተለያዩ chapel ኦች ስለመጣችሁ ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።
እና አንቺ ቀበሮ ስሚ፣ ይኸው አለው ቀበሮ።
ምን አይነት ጣጣ ነው! እዚህ ሰዓት አያከብሩ፣ ምን አያከብሩ፣ እንደተናገሩት አይሆኑ፣ ፉከራ ብቻ። Yes.
ወይዘሮ ስንዱ ሰላም ቆዩ። ይቅርታ ዘገየሁ፣ ይቅርታ።
ዘገየሁ ትያለሽ እንዴ? ስንት ሰዓት ነው ከደወልኩልሽ? በ30 ደቂቃ እንድትደርሺ አይደለ እንዴ የተናገርኩት? ስለዚህ ride ይዘሽ ነይ ያልኩሽ። ስለዚህ ride ይዘሽ አትመጭም እንዴ?
እኔ በ Ride ነው የመጣሁት እኮ፣ ያውም በርሬ እኮ ነው የመጣሁት፣ ግን መንገድ ተዘጋጋበት ልጁ። ይቅርታ።
በዚህ ሰዓት ደግሞ መንገድ አይዘጋጋም። እኔ ውሸት መስማት ነው ያስጠላኝ።
ጌታን ጌታን ይቅርታ።
ለመሆኑ text አልገባልሽም?
ገባል።
ለ ride ም ለተለያየ ነገር እንድትጠቀሙ ነው ምልከው። ስለዚህ እሱንም ሲገባልሽ እኮ thank you ብሎ መላክ አንድ ብር ማይፈጅ ዋጋ እኮ ነው። ስለዚህ እናንተ ትዕቢት እየወጠራችሁ ነው እንጂ እኔ እስከዚህ ድረስ ልጄ እንቅልፍ አጥታ ከትምህርት ቤት ቀርታ እንትን እስክትል ከዚህ በላይ ምን ልሁንላችሁ እንግዲህ?
ይቅርታ እትዬ ስንዱ፣ እኔ እኮ በቤት ልክ text ኡ ሲገባልኝ ባረኩሽ፣ በአምላኬ ስም ባረኩሽ። እትዬ ስንዱ ኑሪልኝ፣ ረጅም እድሜ ጥገቢልኝ። አንቺ የቤተ ክርስቲያን የጀርባ አጥንት እንደሆንሽ ግን ታውቂያለሽ።
አስራት ቢባል መባ ቢባል የውጭ በር ቢባል ቪዛ እያሰጠዋችሁ ነው። ከዚህ በላይ ምን ሆኜ ነው የምትሉ?
ኑሪልኝ እትዬ ስንዱ። ይልቅ አሁን መንፈስን አታጥፊ፣ እንጸልይ። የጌታ መንፈስ እያበረረ ነው ያመጣኝ። ይልቅ ምን ሆና ነው ልጅሽ?
እንዴ ቅዠት መተኛት አልቻለችም።
የሚያስፈራራኝ ነገር አለ አለች። እኔ ከዚህ በላይ ምን ላድርግ? እሺ ለእናንተ ምን ላድርግ? ለቸርቹ ምን ማድረግ አለብኝ?
ኧረ እኛ አለን እኮ፣ አለን አይደለም ወይ?
እና መች ትደርሳላችሁ በሰዓቱና በጊዜው?
ያው ሰው ውስን ስለሆነ ነው እንጂ እንመጣለን እንጂ በኢየሱስ ስም። ለዛ ነው ገና በመንገድ ሳለው የእግዚአብሔር መንፈስ ይጠቁመኝ ነበረ። ለዛ ነው እያኮበኮበ ያስመጣኝ። ግድ የለሽም እትዬ ስንዱ። ባለፈው ጌታ ላንቺ መልእክት ሲያመጣ እትዬ ስንዱ ልጅሽን ሳያት ቀፈፍ ብሎኝ ነበረ። ግን የወጣት ነገር ረግጣ ስትሄድ ትመለሳለች ሌላ ቀን። ይሄው ቀን እንደሚመጣ ግን መንፈስ ያውቆት ነበረ። ይሄ የተገለጸ የቅዠት መንፈስ እኮ ነው። መጽሐፍ ቅዱስ እንደዚህ ይላል፣ የአመፅ ልጅ በስውር ይሰራል፣ ነገር ግን ከልካይ አለ ይላል። እንከለክለዋለን፣ እንወጋዋለን። ይህ የአጅሬ ቴክኒክ ነው። እርሶን ሲያጣ በአንድ ልጆት እንደማያስችሎት ስለሚያውቅ ወደ ልጆት ዞረ። ስለ እርሶ ማን ማልዳለን ያውቃሉ እትዬ ስንዱ? ከ Apostle ጃምካ እኮ በአንድ ሰዓት ስለ እርሶ እንጸልያለን፣ እንደዋወላለን፣ ተንበርከክ ተንበርከክ እንባባላለን። በዙፋኑ ስር ሆነን ቤቶን በክርስቶስ ደም እየዋጀን በክርስቶስ እሳት እየቀጠልን እንደምንጸልይ ያውቃሉ።
አሁን ለልጄ መፍትሄ እንድትፈልጉ በቃ መተሻል እንድትጸልይላት ነው። በእኔ ፉከራ ብቻ አልፈልግም። በቃ።
መንፈሴ ነግሮኝ ነበር የዛኔ። ኢየሱስ ጌታ ነው። አሁን ዘይት አምጡልኝ፣ መንፈስን አታጥፉ፣ ቶሎ ዘይት አምጡልኝ።
አስካለ ዘይት አምጪልኝ፣ መኝታ ቤት ነው ያለችው።
ነይ ነይ ነይ።
እግዚአብሔር ይመስገን። አሜን አሜን።
አሜን።
እግዚአብሔር ለሁሉም ነገር መልስ አለው።
አሜን።
አሜን።
Yes.
ዛሬ by the way በጣም ብዙ ነገር ስትናገር Apostle በጣም ብዙ ነገር ወደ ልቤ እየመጣ ነበር። የሚገርም ነገር ሩት ቻፕል ለአንተ ለልጆች የ6 ወር የአስቤዛ ወጪህን እንዲሁም ደግሞ የትምህርት ቤቱን የ2 ዓመት እችላለሁ።
አመሰግናለሁ።
እግዚአብሔር እኛ የእሱን ስንሰራ እሱ የእኛን ስራ ይሰራል።
አሜን።
ምንም አያሳስብም።
አሜን።
ሲጀመር የ V8 ቀረጥ አያስፈልግም። እግዚአብሔር ይችላል አይችልም?
ይችላል።
ያለ ቀረጥ ይገባል።
ይገባል።
እግዚአብሔር አይናቸውን ይዛል፣ ያለ ቀረጥ ይገባል።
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 ከጠረፍ ጀምሮ እስከዚህ እጅ እስከሚገባ ድረስ 5 ሳንቲም አይወጣም።
አሜን።
እግዚአብሔር ይችላል።
አሜን። ተቀብያለሁ።
አሜን።
አሜን።
እግዚአብሔር ይመስገን። አሁን አንድ እንግሊዝኛ መዝሙር በውስጤ ይመጣል፣ አብረን እንዘምራለን።
እሺ።
ይሄ ለ Apostle ነው እግዚአብሔር ይህንን መዝሙር የሰጠኝ፣ ወደ ውስጥ የመጣው መዝሙር ነው። እንዘምራለን አብረን፣ እናመልካለን እግዚአብሔር።
አሜን።
Bless the Lord, oh my soul እያልን እንዘምራለን።
Yes.
አሜን። Bless the Lord, oh my soul, oh my soul, worship his holy name. Sing like never before, oh my soul, worship your holy name. አሜን።
አሜን።
አሜን። ጌታ ይባረክ። እግዚአብሔር መልካም ነው። እሰይ።
የተባረካችሁ ናችሁ።
አሜን።
The whole chapel ኣችሁን ባርኬያለሁ።
አሜን።
The whole ወጣቶችን ባርኬያለሁ።
አሜን።
ከአፏ ጋር እንስማማለን። በዛ V8 ላይ የሰዎች አይን ታውሮ V8 ኡ ለእግዚአብሔር ሰው ይመጣል ብላለች። አሜን እያለ አሜን። ተባረክ። Yes.
ጌታ ኢየሱስ ያኔ በምድር እያለህ አምስት እንጀራና ሁለት አሳ አንስተህ እንደጸለይክ እኔም ጌታ ሆይ በእነዚህ ዘይት ላይ ፈውስህ እንዲያልፍ ኃይልህ እንዲያልፍ እጸልያለሁ። እጆቼን ከፍ አድርጌ መንፈስህ እንዲያገኛቸው እነዚህ ዘይቶች እግዚአብሔር ሆይ መድኃኒት እንድታደርጋቸው እጸልያለሁ። በስልጣን ቃል ከእኔ ጋር እንድትቆም ጸለይኩኝ። ይኸው በፊትህ እግዚአብሔር ሆይ።
አሜን።
መንፈስ ቅዱስ ይናገረኛል። ታውቂያለሽ፣ ይሄ የት እንደተመረተ ታውቃላችሁ? አታውቁም። ክርስቲያን ዕቃ ሲገዛ ጸልዮ ነው መግዛት ያለበት። አዎ እግዚአብሔር ሆይ ምንጩ ያሳየኛል። የዚህ ድርጅት ባለቤት ጠንቋይ ነው፣ መንፈስ ይጠቀምበታል። ለዛ ነው እየቃዠች የምታድረው ልጅሽ፣ እንቅልፍ ያጣችው ለዛ ነው። ትሰሚያለሽ? ይህንን አሻንጉሊት ማን ነው? ጓደኛሽ ናት የሰጠችሽ?
ምን አለ እቃ ስትገዢ ኮስሞቲክስም ሆነ ሁሉም ነገር ምን አለ ጸለሽ ብትጠቀሚ። እኛ አይኖቻችን ስለተከፈቱ ሁሉ ነገር ወለል ብሎ ነው የሚታየን። ድግምት አለበት ይሄ። በዚህ አሻንጉሊት የተጠቀምክ ተቃጥል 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 ተቃጥል። በዚህ ትራስ ተቃጥል ተቃጥል ተቃጠል ተቃጠል ተቃጠል። የጌታ መንፈስ ይሄ ምንጣፍ ከሳውዲ አረቢያ የመጣ ነው ይለኛል። የሳውዲ መንፈስ አለበት ይለኛል። አየሽ፣ ቤትሽ ገባ ሰይጣን እግር መርገጫ አገኛ። ምን አለ ጸልያችሁ ብትገዙ፣ ምን አለ ወደ ገበያ ስትሄዱ በደም ሸፈንኩት ብትሉ፣ ልብሱ ቢሸፈን ምን ጨነቃችሁ? የክርስቶስ ደም ለሁሉም ይበቃል። ምን ቸገራችሁ? እንዲህ መቃዠት ይሻላል፣ ከትምህርት ቤት መስተጓጎል ይሻላል። ይሄ ድግምት አለበት እህቴ ሆይ፣ ምናልባትም መስተፋቅር እንዳይደረግብሽ ተግተሽ የሆነ ነገር ሲሰማሽ ደውይልኝ። የእናትሽን ስልክ ብቻ አይደለም፣ ከዚህ በኋላ ያንቺ ስልክ እጠብቃለሁ። ኃይል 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 ኃይል! ይሄንን ዘይት ያቃጥልህ ያቃጥልህ ያቃጥልህ። ይሄ የቅዠት መንፈስ ታውቂያለሽ። አንቺ ስትተኚ ከዚህ አልጋ ስር ይወጣና ይጫንሻል። ለዛ ነው ትምህርትም ድንዛዜ የሆነብሽ። ወጋሁት። ከዚህ ቀን ጀምሮ ጎበዝ አንባቢ ንቅት ያልሽ ሌሊቱን ቀኑን አሳልፌ ሰጠሁሽ፣ ዋጀሁልሽ ለትምህርትሽ ለዘመንሽ። ተቃጠል ተቃጠል አንተ የቅዠት መንፈስ። ኃይል ኃይል ይምጣ ኃይል ኃይል። ይኸው እቀባለሁ፣ ዛሬ እቀባዋለሁ፣ አቃጥለዋለሁ። አልጋ ስር የሚቀመጥ የልክስክስ መንፈስ ከፍታ አይገባውም። ደግሞ ስፍራው አይደለም ከፍታ የአምላካችን ነው። እውነቱን ነው። ቦታው ነው የተቀመጠው የልክስክስ መንፈስ። እሷ ስትተኛ እሱ ይወጣና ኃይል ያገኛል። አሜን በይ።
አሜን በይ እንጂ አንቺ። የዛሬ ልጆች እኮ አይሰሙም የሚባሉት።
ግድ የለም።
አንቺ እኮ ነው የምትለፋው።
እንደውም እንደዚህ አይነት ቃል ወደ ልቤ ይመጣል። ዛሬ የምታዩቸው ግብፃውያን ከዚህ በኋላ ለዘላለም አታዩቸውም ተብሎ እንደተጻፈ የቅዠት መንፈስ ሁለተኛ አታዩም ይልሻል ጌታ።
አሜን።
ዛሬ የእግዚአብሔር አገልጋይ
አሜን በይ እንጂ።
እህቶቼ ፍጥጥ ብላችሁ አትዩ። አሰራር ልዩ ልዩ ነው ተብሎ ተጽፏል። የሚገባችሁ በኋላ ነው።
አሜን በይ እንጂ።
አሜን።
የዛሬ ልጆች እኮ አይሰሙም። አይገርምም?
ግድ የለም።
አሜን ይሁንላት።
ግድ የለም። ኢያኢሮስ ስለ ልጁ እንዳመነ አንቺም ስለ ልጅሽ ካመንሽ ይሆናል ይላል።
አምናለሁ።
ይሰራል። ግድ የለም።
ይሆንላታል።
ተጽፎልናል ስለ ሁሉ ነገር።
ትፈወሳለች።
ሃሌሉያ። ሀይ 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 ሀይል ተሰማኝ። ኃይል ይሁን ለዚህ ቤት፣ ለዚህ class፣ ለዚህ መኝታ፣ ለዚህ ምንጣፍ፣ ለዚህ አሻንጉሊት፣ ለምታነበው መጽሐፍ፣ ለምትነካካው የስልክ ቁልፎች፣ ለሁሉም ኃይል ይሁን። ለትምህርት ኃይል ይሁን፣ ለወጣትነቷ፣ ለመንገዷ።
እንግዲህ እግዚአብሔር ነው የሚያውቀው።
ማሚ እንዴት ነው? በደንብ ጸለች?
እንግዲህ እኔ እዛው አልጋ ስር ገብታ ስትንከባለል ነበር። እንደ አይሱዙ ሾፌር ጎማ ትቀይር ትጸልይ፣ ምንም አውቀው ነገር የለም። እንግዲህ ውጤቱን በአንቺ ነው ማየው። እኔ የአንቺ ጭንቀት ነው የያዘኝ። የእኛ የሲኖ ረዳት እንኳን እንደሱ አይንከባለልም። ደግሞ እንዲህ አይነት ልምምድ መጣ። በየጊዜው አዳዲስ ነገር ነው የሚፈጠረው። ግራም ያጋባ ነገር እኮ ነው። እንደው እችን ተናገረች ብሎ ደግሞ እግዚአብሔር ወይኔ ይቅር ይበል። እንደው የአንደበታችን እኮ ነው የከበደው። ምን ይሻላል?
አሜን ነው ወይ?
አሜን።
ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ደስ ብሎኛል።
አሜን።
ጌታ ይባረክ።
አሜን።
እኔ የመጣሁት ከአሪዮን ቻፕል ነው። ለ Apostle መልእክት ይዤ መጥቻለሁ። ምንድን ነው መልእክቱ ብትሉኝ፣ አሜን አይባልም?
አሜን።
መልእክቱ ምንድን ነው? Apostle ቤት ምንድን ነው ለ Apostle አይሮፕላን ያስፈልገዋል። በጣም የሚገርመው ደግሞ አንዳንድ ፊታቸው የሚጠቁሩ ሰዎች እዚህ አካባቢ አሉ። እና የአሮን ቻፕል ለ Apostle 400,000 ብር።
The whole chapel ባርኬያለሁ።
አሜን።
በተሰጠኝ ስልጣን ባርኬያቸዋለሁ።
አሜን።
ለበረከቱ ነው።
አሜን።
ትልቅ ተአምራት ከዛ chapel ይወጣል።
አሜን።
ያው እንግዲህ እኔ ደግሞ ከናታን Chapel መጥቻለሁ። እንግዲህ እግዚአብሔር ይመስገን። እኔ ደግሞ ዛሬ ለ Apostle ሶስት የተለያዩ ቴሌቪዥኖችን ለሶስት ክፍል ይዤ መጥቻለሁ። የሚያምሩ ደግሞ የሚያምሩ ሁለት ፍሪጆችን ይዤለት መጥቻለሁ። እንግዲህ እግዚአብሔር ይመስገን፣ ምክንያቱም ይገባዋል። Diinni aaru ejiraate kana keessatti gaa aaru gaa ijji isaa boba'u maal nagasheree. Hinaaftuun haa hinaaftu. Aboossu ayyitu. Paasterii keenyaaf kana goona gaa kun iyyuu xinnaatu.
ጌታ ይባረክ። አሁን መንፈሱ ተመቷል። እንደገና በህብረት ሆነን እንጸልያለን። ከፓስተር ጃምፕ ጋር ሆነን እንመጣለን። እናንተ ብቻ ተዘጋጁ። በዚህ 3 ቀን እንመጣለን።
እግዚአብሔር አዋቂ ነው እንግዲህ።
አዎ፣ የሜዶንና የፋርስ አለቃ ሲቋቋመው ከዋነኞቹ ሚካኤል አንዱ ተላከ፣ መጣና አገዘኝ ተብሎ እንደተጻፈ የሚያግዙኝ ቅዱሳን ደግሞ ይዤ እመጣለሁ። በኃይል ይገለጻል።
እግዚአብሔር አዋቂ ነው ስለሁሉ።
አካባቢውን አየሩን በሩንም ቀባሁት እግዚአብሔር ሆይ፣ መውጫ መግቢያቸውንም ቀባሁት እግዚአብሔር ሆይ፣ ቀባሁት ቀባሁት እግዚአብሔር ሆይ፣ አየሩንም በሩንም ቀባሁት፣ መያዣውንም ቀባሁት ቀባሁት እግዚአብሔር ክብርህን ቀባሁት ቀባሁት።
ነይ ደግሞ ወደዚህ እስቲ በእናትሽ ያስቸገረኝ ነገር አለ። ይህ ፍሪጅ ከተገዛ ቅርብ ጊዜ ነው የመጣው፣ ከቱርክ ነው አዝዤ ያስመጣው። Brand ዕቃ ነው ተብሎ በዶላር በውድ ነው የተገዛው። ግን ከመጣ ጀምሮ የሚገባበት ምግብ ምንም እየተበላሸ ነው እንጂ የሚወጣው አያቀዘቅዝ፣ አይሰራም። ግን የኤሌክትሪክ ድምፅ አለው። ምን እንደሆነ የምን ሰላቢ እንዳለበት አላውቅም። እኔ ስለሱ ማወቅ አልቻልኩም።
የሰላቢ መንፈስ ነው። የሰላቢ መንፈስ ነው ይሄ።
ኢየሱስ።
እስራኤላውያን ስጋ አምሯቸው ሲሰጣቸው በሰበሰቡ ጊዜ ያገማ ያ መንፈስ ዛሬም እኮ አለ፣ ይዋጋል እኮ። እቀባዋለሁ፣ በተሰጠኝ ስልጣን እቀባሃለሁ። በብረት የምትሰራ፣ በቁስ የምትሰራ፣ በፍሪጅ ጠጋኝ የምትሰራ አንተ የሰላቢ መንፈስ ከዛሬ ጀምሮ በዚህ ዘይት ባለው ኃይል እንድትቃጠል አዝሃለሁ። ከዛሬ ከዚህ ቀን ጀምሮ ቀባሁ፣ ተቃጠል። ይኸው እስረኛውንም አዘዝኩኝ። ከዚህ በኋላ አዘዝኩኝ እንድትሰራ ቀጥ ብለህ ብረቱ ግዑዝ ሁሉ ይሰራል፣ ይታዘዛል። ባህር እኮ ግዑዝ ነው እኮ ታዘዘ፣ አዘዘ፣ ወጋል። ይኸው ምልክት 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 የተቀባ ዘይት ምልክት የተጸለየበት ምልክት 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 ተቃጠል አንተ ሰላቢ መንፈስ ሰው እፎይ ብሎ ለእግዚአብሔር ክብር እንዳይበሉ በሉም በረቱም ተብሎ ተጽፏል እኮ አይደል እንዴ? እኛ የምንበላው እኮ ለክብሩ እንድንበረታ ነው አይደለም እንዴ? መንፈስ ነዋ። በዚህ እድሜ ምግብ ከተስማማሽ ጌታ ልታመሰግኝ ልትባርኪ እኛንም ልታገለግይ በገንዘብሽ እንደነ ሶስና አየሽ፣ እንደ ባለጠጎች በእግዚአብሔር ጎን እንደነበሩ እንደዛ ልትሆኝ ነው። ወጋ ነው ከነከና አይሰራም፣ አይሰራም። አንተ በፍሪጅ ተጠግተህ
እግዚአብሔር ስም የተባረከ ይሁን። እኔ ደግሞ የመጣሁት ከቤተል Chapel ነው።
Wow!
ለ apostle ኣችን እንግዲህ ያው እግዚአብሔር በሰጠው ጸጋ መሰረት chapel ኣችን ይመጥነዋል ብላ 20 ግራም ወርቅ
ለኢየሱስ ምስጋና
ለሰው ማይቻል
ለእግዚአብሔር ይቻላል።
ለኢየሱስ ምስጋና
ለእግዚአብሔር ይቻላል።
እግዚአብሔር ይባርክ ፓስተርዬ። እንግዲህ እኔ ሌላ church ስሄድ ምንም ነገር ደስ አይለኝም። አንተ ጋር ስመጣ በጣም ነው የምባረከው። እግዚአብሔር ዘመንህን ይባርክ።
አንድ ነገር እዚህ ጋር መናገር እፈልጋለሁ። እግዚአብሔር ሲናገር ማለፍ አልችልም። አንቺ ስትሄጂ በጣም አዝናለሁ። በቃ ከኔ ልትለይኝ ነው። የት አትሉም?
የት?
በቃ ሜሪላንድ ነው ነዋሪነቷ። እዛ ሆነሽ የእኛን chapel branch ትከፍቻለሽ።
አመሰግናለሁ።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
ዛሬ በ Apostle የሹመት ቀን ላይ በተደረገው ነገር በጣም ደስተኛ ነኝ።
አሜን።
ደስተኞች አይደላችሁ?
ደስተኛ ነን።
የሚገርማችሁ የእናንተ ስጦታ ብቻ መሰላችሁ? አሜሪካ ላይ ያሉ የ Apostle ን አገልግሎት የሚደግፉ ወገኖች ስጦታ አሰባስበው፣ በጣም ቀላል የማይባል ስጦታ አሰባስበው በአንዲት ሴት ላይ ሊልኩ ስሉ ምን እንደሆነ ታውቃላችሁ? ሴትዮዋ በወሊድ ምክንያት ለ3 ወር መንቀሳቀስ አትችልም ተባለ። ቆይ ቆይ፣ ችግር የለውም፣ ችግር የለውም።
ምን ማለት ነው? በወሊድ ምክንያት ማለት አልስማማም፣ አንቀበልም።
የእግዚአብሔር ሰው የ Apostle ንብረት የሆነው ነገር አንዲት ሴት መውለጃዋ ደረሰ ተባለና መስተጓጎል አለበት?
የለበትም።
አንስማማም። ይራዘም።
እኛ አንድ ቃል እናወጣለን።
እሺ።
ይቻላል አይቻልም?
ይቻላል።
ይህቺ ሴትዮዋ የወሊድ ጊዜዋ እንዲራዘም እንጸልያለን። ይቻላል አይቻልም?
ይቻላል።
እንዴት ይቻላል ካላችሁ ኢያሱ እስራኤላውያን ከአሞራውያን ጋር ሲዋጉ ፀሐይ በገባዖን እንዲቆም አዟል አላዘዘም?
አዟል።
ስለዚህ እኛ ዛሬ የወሊዷን ጊዜ እናራዝማለን።
አሜን። ይራዘማል።
ቆይ ልንገራችሁ፣ ከዚህ ነገር በኋላ ይህቺ ሴት የምትወልደው ልጅ እንደ ሳሙኤል እንዲሆን እንጸልይላለን።